ተመልካቾች፣ የምንገኘው በኢትዮ ኮሪያ ዘማቾች መታሰቢያ ፓርክ ውስጥ ነው። ፓርኩ እንግዲህ በአዲስ መንገድ ታሪኩን በሚመጥን ሁኔታ እየተሰራ ይገኛል። አጠቃላይ ፓርኩ የግንባታ ሂደቱ ምን ይመስላል፣ ሲጠናቀቅስ ምን ምን መሰረተ ልማቶችን ያካትታል የሚለውን አብረን እንመለከታለን።
እንዴት ነህ?
እንዴት አሉ?
እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት ነው?
ደህና ነን።
እንተዋወቅ እስኪ።
ስሜ ዋለልኝ ደሳለኝ እባላለሁ። በአዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ምክትል ስራ አስፈጻሚና በዚህ ኮሪደር ልማት ደግሞ የእንጦጦ ፍሬንድሺፕ ፒኮክ የወንዝ ዳርቻ ልማት ዋና አስተባባሪ ነኝ።
መልካም። ዛሬ እንግዲህ ኢትዮ ኮሪያ ፓርክ ላይ ነው የምንገኘውና አጠቃላይ በአዲስ መንገድ አምሮ ታሪኩ እንዲመጥን ተደርጎ እየተሰራ ነው ያለው። የግንባታ ሂደቱ ምን ይመስላል?
የግንባታ ሂደቱ በአጠቃላይ ከተጀመረ በጣም አጭር ጊዜ ነው። የነበረ ፓርክ ነው፣ ነባር ፓርክ ነው። ላለፉት በርካታ አስርት ዓመታት ስራ ሲሰራ የነበረ ነው። ነገር ግን በአካባቢው ሰውም ይሁን በሌሎች የከተማ ነዋሪዎች ይህ ነው የሚባል አገልግሎት ሲሰጥ ያልቆየ፣ ከደረጃውም በጣም ዝቅ ያለ፣ በቀንም በጣት የሚቆጠሩ ሰዎች ጎበኙት የነበረ ፓርክ ነው። ይህም በማሰብ በወንዝ ዳርቻ ከእንጦጦ ተነስቶ እስከ ፒኮክ በሚዘልቀው የወንዝ ዳርቻ ፕሮጀክት ውስጥ በግራና ቀኝ የሚገኙ የአረንጓዴ መሰረተ ልማቶች፣ የህዝብ መዝናኛ ቦታዎች፣ የህዝብ መሰብሰቢያ መገናኛ ቦታዎች አብሮ ስለሚለሙ፣ integrate ተደርገው ስለሚለሙ ይሄም ቦታ ያንን እድል አገኘ ማለት ነው።
የኮሪያ ፓርክ በተለይም ደግሞ ከዚህ በፊት የነበረውን ገጽታ ብዙዎቻችን የምናውቀው ነውና አሁን ደግሞ ለመዝናኛ ምቹ እንዲሆን ተደርጎ ቀን ብቻ ሳይሆን ማታ ላይም ጎብኚዎች መጥተው እንዲጎበኙት ጊዜ እንዲያሳልፉበት ተደርጎ የተሰራ ነውና ምን ምን መሰረተ ልማቶችን አሟልቷል ማለት እንችላለን?
በጣም ዘመናዊ የሆኑ የህፃናት መጫወቻዎች ኖረውታል። ወላጆች ልጆቻቸውን በህፃናት መጫወቻ ቦታዎች ባደረጉ ጊዜ የተወሰነ የስፖርት እንቅስቃሴ ማድረግ ቢፈልጉ እነሱም ያንን ነገር ሊያከናውኑ የሚችሉበት ጂም እንዲኖረው ተደርጓል። ሶስት ካፍቴሪያዎች አሉት። ትልቅ ሙዚየም እዚህ ውስጥም ይገኛል ማለት ነው። ስለዚህ ዘርፈ ብዙ የሆነ የፓርክ አገልግሎት የሚሰጥ፣ ለሌሎችም ፓርኮቻችን፣ ነባር ለሆኑ ፓርኮቻችን ማሳያ ነው የሚሆነው።
በከተማ የሚገኙ ትልቅ ታሪካዊ ቦታዎችን ታሪካቸው እንዲመጥኑ አድርጎ ከመስራት አኳያ እየተሰሩ ያሉ ስራዎች ሰፊ ናቸውና እነሱን ይሄንን ፓርክ መነሻ አድርገን ብናነሳ ደስ ይለኛል።
አዎ፣ እንግዲህ በዚህ በቅርቡ እየተከናወነ በሚገኘው የኮሪደር ልማት ውስጥ ከኢዮቤልዩ ቤተ መንግስት ጀምረን የፍልውሃ አካባቢ የሚገኘውን የፊንፊኔ እና አካባቢውን የሬስቶራንቱን ጨምሮ፣ ፍልውሃውን ጨምሮ፣ ከፍ ስንል ደግሞ ራስ መኮንን አካባቢ የምናየውን የራስ መኮንን ድልድይን፣ የልዑል ራስ መኮንን ምንጭ የሚባለውን ሐውልት ማየት እንችላለን። 70 ደረጃ፣ እዛው አካባቢ ያለው ሌላ 40 ደረጃ እንደዚሁ በጣም historically significance ያለው ወይም ጠቀሜታ ያላቸው ቅርሶች ናቸው። እነዚህ ሲደመር አሁን የምንገኝበት ደግሞ ከ70 ዓመት በላይ ኢትዮጵያውያን ለዓለም ሰላም ማስከበር፣ ሌሎች አንዳንዶቹ ጥቁሮቹ ብቻ ሳይሆን ጥቁርም ያልሆኑ ሀገሮች እንደ ሀገር ቅርጽ ሰው ባልነበረበት ወቅት ኢትዮጵያ ግን ለዓለም ሰላም ውቅያኖስ ተሻግራ ከ6000 በላይ ወታደሮች ልካ ከ122 በላይ ወታደሮችን ለዛ ሰላም ማስከበር ህይወታቸውን ገብራ በዓለም ታሪክ ውስጥ የተመዘገበችበት ፓርክ ነው። ስለዚህ ይህም ፓርክ ፓርክ ከመሆኑ ባሻገር ይሄን ግዙፍ ታሪክ ሊመጥን በሚችል መንገድ ማደራጀት ያስፈልግ ነበርና ይሄ በጣም የኮሪደሩ በጣም ወሳኝ የሚባል አስተዋጽኦ አለው ብለን እናስባለን።
የኢትዮ ኮሪያ መታሰቢያ የዘማቾች መታሰቢያ ፓርክ አሁን ምን ያህል ደረጃ ደርሷል? ግንባታው መቼስ ይጠናቀቃል ተብሎ ይታሰባል?
በዚህ ወቅት 100% ተጠናቋል። ስለዚህ የሚከፈትበትና አገልግሎት የሚሰጥበት ቀን በቅርቡ ነው የሚሆነው።
አመሰግናለሁ በጣም።
እኔም አመሰግናለሁ።